ሀኒቾ ከባድ ነገር ገጠማት። ሀኒቾ እንግዲህ በቤተሰቧ ምክንያት ትምህርት ቤት መሄድ ካቆመች በጣም ሰንብታለች። እናም ከትምህርት ቤት ያሉት ጓደኞቿ በሙሉ ጥያቄ ፈጥሮባቸው ስለነበረ ሰላምንም ሲጠይቋት ሰላምም እኔ የማውቀው ነገር የለኝም፣ ስለ ሀና ባትጠይቁኝ ይሻለኛል እያለች ወሬዋን ቀጠለች። ከዛን የሰፈር ጓደኞቿ እንዲሁም ደግሞ ትምህርት ቤት የሚያውቋት ጓደኞቿ መጥተው ለአቶ ኖላዊ ሁሉንም ነገር ሲነግሩት አቶ ኖላዊ እራሱን ወቀሰ። ወይዘሮ ሜላት የትምህርት ቤት ክፍያ መክፈል እንደሌለባትና ልጅቷ ትምህርቷን እንዳቋረጠች ማለትም ሀና ትምህርቷን እንደተወችና የማንንም ድጋፍ እንደማትፈልግ ስትሰማ በጣም አዘነች። በጣም ግራ ገባትና ነጠላ ይዛ ተኛች። ወይዘሮ ሜላት በተፈጠረው ነገር ሁሉ ግራ ስለገባትና የምታደርገው ነገር ስለተወሳሰበባት አሁን ላይ በሽተኛ ሁና ቁጭ ብላለች። እርግብ ሁሉንም ነገር እየተደረሰባት ስለሆነና የሀናና የሰላም ነገር እንዲሁም ቤቱ ድብልቅልቁ ስለወጣባት በጣም ተናዳለች። አይን ፍጥጥ ጥርስ ግጥጥ ሆኗል ነገረ ስራዋ። በሌላ በኩል ምላሴ ለምንድን ነው እህቴን ቁሞ ቀር የምትያት? አንቺም አልተባልሽም ቁሞ ቀር የሰው ህይወት ሰርቀሽ ብሎ ሲላት እርግብ በጣም ደነገጠች። ምን ማለት ነው? እንዴት ነው የሰው ህይወት ሰርቀሽ የምትለኝ? እንዴ ምላሴ አንተ እኮ ነበርክ የምተማመንብህ ወንድሜ፣ አንተንም የምታምነኝ አንተ ነበርክ። ምን ሆነህ ነው እንደዚህ የተቀየርከው? ብላ እርግብ መናገር ጀመረች። አይ ይበቃሻል፣ ከዚህ በኋላ ምንም ነገር እንድትናገሪ አልፈቅድልሽም። ሰላምዬ እኮ ማለት እህቴም እናቴም አባቴም ጓደኛዬም ሁለ ነገሬም ናት። እኔ ታምሜ በምሰቃይበት ሰዓት አንድ ቀንም ሳትሰለቸኝ ወንድሜ እያለች የተንከባከበችኝ እሷ ናት። አንቺ ገና ለገና ትናንትና መተሽ በብጣሽ መረጃ ቤተሰቦቼ ናችሁ ብለሽ እንደዚህ ቤተሰቡን የምታምሹ ምንድን ነው ነገርሽ ብሎ እንቅ ሲያደርጋት በጣም ደነገጠች። ወይዘሮ ባዩሽ ሰተት ብላ እሜላት ቤት መታ እያወሩ ያሉ ሰላምዬ አንገቷን አንቃ መሬት ለመሬት አንፈራፈረቻት። እሱም ትሰምኛለሽ፣ የእኛም ቤት ህይወትና አባቴን ወስዳለሁ ብለሽ ከሆነ ተሳስተሻል። ሁሉንም ነገር አውቃለሁ። ከእርግብ ጋር ያቀናበርሽውን ቀንበር በሙሉ በደንብ አድርጌ ነው የማውቀው። ነገር ግን የምትሄጅበት መንገድ የተሳሳተ ነው፣ ተጠንቀቂ ብላ ጉድ አደረገቻት። ወይዘሮ ባዩሽ በጣም ከመደንገጧ የተነሳ መሬት ላይ ተኝታ መንፈራፈር ነው የቀራት። ሁሉም እየመጣ ወይዘሮ ባዩሽን እየተቆጧት ይገኛሉ። በጣም በጣም ያሳዝናል። እርግብ ነገር አለሙ ግራ ስለገባትና የምታደርገው የምትሰራው ቅጡ ጠፍቷት እና አክስቴ ምን እናርግ፣ ከዚህ በኋላ ምንድን ነው የሚፈጠረው ነገር እያለች መጠየቅ ጀመረች። እሷም አይ አሁንማ ሁሉም ነገር ይፋ ስለወጣ ጦርነቱንም የምንጀምረው ይፋ ነው። መጀመሪያ ግን ድርጅቱ ያለውን በሙሉ ማወቅ አለብን፣ የሂሳብ ሰራተኛውን እንዲሁም ሁሉንም ነገር ብላ ነገረች። ሀኒቾ ሆስፒታል ሂዳ ስለነበረ ዶክተሯ ቆይ ግን ከዚህ በፊት ምርመራ አድርገሽ አታውቂም እንዴ ብላ ጠየቀቻት። አውቄ ነበር ነገር ግን መረጃው የተሳሳተ ነው ብላ ስትል ዶክተሯ ምን ማለት ነው የተሳሳተ ነው ስትይ፣ ማለቴ መቼም የዲኤንኤ ውጤት እኮ ታሽጎ ነው የሚመጣው፣ እንዴት ነው የተሳሳተ መረጃ ነው ልትይ የምትችይው? ዶክተር እባክሽ ይሄን ነገር ዝም ብለሽ መርምሪ እና ደግሞ ለማንም እንዳትናገሪ። ግን ከዛ በፊት ማወቅ ያለባችሁ አንድ ይሆናል፣ ሁለት ደግሞ አይሆንም ነው። ለዚህ ዝግጁ ናችሁ? ሀኒቾ ብድግ አለችና አዎ ዝግጁ ነን ዶክተር። እውነት ለመናገር እኔ ያው ጋሽ ስላለ ነው እንጂ መመርመር ሁለተኛ አልፈለግኩም ነበር። እውነታውን እኔ ያውቃለሁ። ደግሞም ሁሉም ነገር እየተድበሰበሰና በሰውና በገንዘብ እየተደለሉ ስለሆነ የሚሰሩት ዶክተር ነሽ ምንድነሽ ብላ ስትል ዶክተሯ እባክሽ የሙያችንንማ አታበላሹ አለች። አይ ከዛ ሀንዬ እኔም እኮ እንዳንቹ ነርስ ነኝ፣ እንዳንቹ ሙያ አለኝ። ነገር ግን በዚህ ልክ የእኔ ውጤት ይጭበረበራል ብዬ አስቤም አላውቅም ነበር። ለማንኛውም ግን አንቺን አምንሻለሁ ብላ ሰጠቻት ማለት ነው። ሰላም ሰላም! ውድና እየተከበራችሁ የህያቤ ዩቲዩብ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦቼ ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። ዛሬ እንግዲህ አቶ ኖላዊ እባክሽ የኔ ልጅ የትምህርት ቤት ጓደኞችሽም ሆኑ ሰላምዬም ስለተፈጠረው ነገር ይቅርታ ወደ ትምህርት ቤት እንድትመለሽ ትፈልጋለች ብሎ ሲላት፣ አይ አባዬ በፍጹም እነዛን ቤተሰቦች በፍጹም መቅረብም አልፈልግም ብላ ለአባቷ ተጋፈጠች። ከዛን አባቷ ለምን እንደታያለሽ አንዬ እስከ ዛሬ ሂደሽ ብዙ ነገር ስታደርጊና ሲጠሩሽ አቤት እያልሽ ስንትንከባከቢያቸው አልነበር እንዴ? አሁን ምን ተፈጠረና ነው አልሄድም ብለሽ የምትይው? እንደዛም አይሆንም። እኔ ምን አስተምሬሽ አንዬ ብሎ ሲላት፣ አይ አባዬ እነሱን በፈለግኩ ቁጥር አንተን እያጣሁ ሆነ ያለሁት። ስለዚህ ምንም ነገር አልፈልግም፣ በቃ ሁሉም ነገር ይብራብኝ ብላ ስትል ምን ማለት ነው? በቃ ይቅርብኝ ማለቴ ነው። አይ ሀንዬ በቃ ያተንቹና ጆሮ ጋውለሽም አሁንም የአራዳ ቋንቋ ትናገሪያለሽ ማለት ነው። ለማንኛውም እንደዚህ ነገር አይጠቅምሽም። ሰጥረጥ ብለሽ ትምህርትሽን ትቀጥያለሽ። ክፍያውንም ደግሞ እኔና አሲር እንዲሁም ተምቹ እንከፍልልሻለን። እንደው ገንዘብ ይከፍሉልኛል ብለሽም ተጨናንቀሽ ከሆነ ከዚህ በኋላ አይሆንም ብሎ ሲላት ሀንዬ ያለውል በግዷ ሀንዬ ሳትወድ በግዷ ወደ ትምህርት ቤት እንድትመለስ ተደርጓል። አብሯት የሚማረው ልጅ ጸጉሩ ጨብረር ያለ በጣም ጀግና ስለ ሀና መልካምነትና አድናቆት እየነገረ ከዛ ሜላት በጣም ግራ ገባት እና ፎቶውን እንዴት ነው አደረስክልኝ ወይ ብላ ስትል አረ በደንብ ነዋ እንግዲህ ነገ ይዞት ይመጣል እያለ ሲላት እስኪ ስለ ሀና ታሪክ ንገረኝ ብላ ስትጠይቀው አክሱም ጽዮን እንደተገናኙና በእለቱ ማስታወስ እንደማትችል እናም ደግሞ አቶ ኖላዊ በብዙ ሱስ መካከል እንደነበረ ሚስት አግብቶ እንደፈታ ነገር ግን ሀንዬን ካገኘ በኋላ ህይወቱ እንደተቀየረ ሲነግራት በጣም ግራ ገባት። ታውቃለህ እኔ ራሱ ሀንዬን ካገኘው በኋላ ሰላም ቤቴ ሰላም ሆነ፣ ልጅ ሳይቀር ሰላም ሆነ። እናም አንድ ልቤ ልጅሽ ናት፣ ሌላኛው ልቤ ደግሞ አይደለችም ይለኛል። እንደው ይቅርታ አድርጉልኝ እንጂ ቆይ ግን ስንት ልብ ነው ያለሽ? አንድ ልብ አይደል እንዴ? ስለዚህ እንዴት ነው የገዛ ልጅሽን የማታውቂው ብሎ ሲላት፣ በጣም ይቅርታ እውነት ለመናገር ለተፈጠረው ነገር ተጠያቂቷ እኔ ነኝ። ምክንያቱም ያኔ ኬክ እወዳለሁኝ ሄደሽ አምጪልኝ ባትለኝ ኖሮና እራበኝ ባትል ትቻት አልሄድም ነበረ ብሎ ሲል፣ አዎ እውነት ለመናገር ኬክ ዛሬም ትወዳለች። በየ happy birthday ቤቱ በየቤቱ እየሄደች ተጠራችም አልተጠራችም ኬክ መብላቷና መጫወቷ አይቀርም። ስለዚህ አታስቢ፣ እውነታውን በቅርብ ይወጣል ብሎ ሲላት፣ ከዛን ወይዘሮ ሜላት ይሄን ነገር ባሌም ሆነ ልጆችም እንዳውቁ አልፈልግም። ደግሞም እውነት ለመናገር በቃ ዲኤንኤውን በድብቅ ካደረግን በኋላ ወደ አንተና ወደ ሀንዬ ህይወት እኔም ሆንኩ ልጄም ሆነች እንዲሁም ደግሞ ማንም ልንጋራችሁ አንፈልግም። በቃ ማለቴ ሀንዬ ለሁሉም በቂ ናት እና ልጄ ልትወስድብኝ ነው ብለህ እንድታስብና ትጨናነቅብኝ አልፈልግም እርስዎ ብላ ስትል፣ አረ ችግር የለውም የኔ ልጅ፣ በእርግጥ አውቃለሁኝ ማለቴ ከሀንዬ ተነጥሎ መኖር በጣም ይከብደኛል። ነገር ግን ደግሞ ሁሉንም ነገር እችልና ሀንዬ ትልቅ ልብ ነው ያላት፣ ለሁላችንም ይበቃል።
አባዬ ባለፈው ስለተፈጠረው ነገር ግን በጣም ይቅርታ አድርግልኝ። እኔ ስሜታዊ ስሆን የምናገረውን ነገር ስለማላውቀው ነው። የኔ ልጅ በቃ ያ ነገር አንዴ አልፏል። አሁን ግን እኔ የምፈልገው ትምህርትሽን ተምረሽ እንደ ልጆቹ ወግ ማድረግ ይዘሽ ተመርቀሽ ባላግብተሽ እሱን ነው ማየት የምፈልገው ብሎ አለ መስፍን። ሀንዬን ሲያናግራት እኔ በፍጹም አልታከምም ምርመራውንም አላደርግም ብላ ግግም ስትል አቶ መስፍን ተንበርክኮ ለመናት። ምላሴ በጣም ይቅርታ ሀንዬ፣ ያን ጊዜ እኔ ጋር የተኮሰው አባትሽ ነው ማለት የለብኝም ነበር። እውነትም በጣም በጣም ይቅርታ እያለ መለመን ጀመረ። እንደዛ አትበል ምላሴ፣ በቃ በሰዓቱ የመሰለህንና የሆነውን ተናገርክ፣ አሁን ደግሞ አልፏል። አይ ሀንዬ፣ በፍጹም የዚህ ሁሉ መንስኤ እርግብና እርግብ ብቻ ናት። በቃ ይች ልጅ ደግሞ በቅርቡ ከህይወታችን ትወጣለች እያለ ሲል እባክህ ምላሴ አንተ አርፈህ ተቀመጥ። በቃ እትዬና ጋሼ የእውነት እኔ ልጃቸው እንደሆን ከፈለጉ እውነቱን ያውጡ። አንተ ግን አርፈህ ተቀመጥ፣ ምክንያቱም አንተ ታማሚ ነህ። አንድ ነገር ቢያደርጉህ ጸጸቱን መቼም ቢሆን አልችለውም ብላ ሀንዬ ለምላሴ መለሰችለት። ምላሴ እረዳሻለሁ፣ ግን እኔን ምንም ልታደርገኝ አትችልም። በባለፈውም እኮ ተዘናግቼና የእውነት እርግብ የኔ እህት እንደሆነች ብዬ ነው እንጂ አሁንማ እኮ እህቴ እንዳልሆነች አረጋገጥኩኝ። ከዚህ በላይ ምን ይመጣል ብለሽ ነው? እና ምንም አታደርገኝም። እኔ ግን ያዘንኩለት ለፍቅረኛው ነው ብሎ ሲል ምን ማለት ነው? ማለቴ እንደዚች አይነት ቀጣፊና ዋሾ ፍቅረኛ አላት ቢሉኝ ማን ያምናል? ልጁ ራሱ አንድ ቀን ትቷት ይሄድ ይሆናል እያለ ብቻውን ብቻውን ማውራት ጀመረ። ምላሴ ሀቅሽን እንደምንም አወጣልሻለሁ፣ እዛ ድረስ ግን ልትታገሽኝና ትምህርትሽን ልትማሪ ይገባል ብሎ ምላሴም ለመናት። ሀኒቾ አሁን ሁሉም ወደ ሀኒቾ ግልብጥ ብለው እርግብን ደግሞ መከራዋን እያሳዩት ነው። እርግብ በቅርቡ ማንነቷ ወጥቶ እኛም በደስታ የምንዘል ይሆናል። ግን እውነት ለመናገር ይሄንን Netflix የምትሉትን ብታቆሙልን በጣም ደስ ይለናል ማለት ነው። ሁሉም ሰው እንግዲህ ከፍለን አናይም፣ እኛ የምናየው በዩቲዩብ ብቻና ብቻ ነው ብለው ጥሪያችን እንድሰማ በየቲክታኩ፣ በየዩቲዩብ፣ በየፌስቡኩ ተናግረዋል። ስለዚህ የእኛም ድምፅ ይሰማልን ይለቀቅልን የሚል እስኪ በ comment ና በ like አስቀምጡልኝ ማለት ነው። እንዴ ምንም እንኳ እይታ ቢኖራችሁ ይበቃችኋል። በዚሄው በለመድነው ላኩልን፣ ካልሆነ ደግሞ ሁሉም ሰው እንግዲህ ጥርግ አድርገን እናወጣለን እያሉ በጣም በጣም ጥሪ እያስተላለፉ ነው። ውድ የኖላዊ ቤተሰቦች ኖላዊ ድራማ ይህንን ይመስል ነበር። የህያቤን like፣ share፣ subscribe በማድረግ ቤተሰብ የሆኑ ኖላዊ ድራማ ይህን።